ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንኳን ወደ ዝጎራ ቲዩብ በሰላም መጣችሁ። ሜሮን ነኝ። እንግዲህ ዛሬም እግዚአብሔር ወዶና ፈቅዶ በድጋሚ በአዲስ ቪዲዮ ተገናኝተናል። እንግዲህ ለዛሬ ትንሽ ድምፄ ጥራት ላይኖረው ይችላል። ሰሞኑን ጉንፋን ነገር አሞኝ ስለነበር ያዝ አድርጎኛል ማለት ነው። ለድምፄ ጥራት አስቀድሜ ይቅርታ እየጠየቅኩኝ ዛሬ ላካፍላችሁ የወደድኩት እንግዲህ በጣም እጅግ ወሳኝ ለጸጉር እድገት ብቻ ሳይሆን ለውስጣዊ አንዳንድ ችግሮች ሁሉ መፍትሄ የሚሆን የሮዝመሪ ዘይት አዘገጃጀት እና ጥቅሞቹን አብረን የምናይ ይሆናል። ከዛ በፊት ግን ለቤት አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ቪዲዮዬን በ like ጀምሩ። መልካም ቆይታ። እሺ፣ ይህንን ዘይት ለማዘጋጀት እንግዲህ የሚያስፈልገን rosemary ነው። Rosemary ደረቁ ካላችሁ ደረቁን፣ ደረቁ ከሌላችሁ fresh ኡንም መጠቀም ትችላላችሁ። ግን ደረቁ ቢሆን more ጥሩ ነው። ለምን? ዘይት ስለሆነ ለረጅም ጊዜ አቆይተን መጠቀም የምንችለው ነገር ስለሆነ fresh ሲሆን ቶሎ ሊቀይረው ወይም ሊያበላሸው ስለሚችል ደረቁ ቢሆን እመክራችኋለሁ። በዚህ መልኩ የመፍጫ ማሽኔ ላይ እንደምታዩት መጠን ጨምሬያለሁ። እኔ እንግዲህ ያው እንደ ራሴ እንደሚያስፈልገኝ መጠን ብቻ ነው የምሰራው። ሁሌም እንደምነግራችሁ እናንተ ደግሞ እንደ መጠናችሁ እየጨመራችሁ መስራት ትችላላችሁ። እዚህ ጋር የምጨምረው የወይራ ዘይት ነው። የሮዝመሪን ዘይት ስትሰሩ በወይራ ዘይት ብቻ ብትሰሩ ይመረጣል። ውጤቱ በጣም ከፍ ያለ እንዲሆን የወይራ ዘይት ብትጠቀሙ መክራችኋለሁኝ። በዚህ መልኩ ለመፍጨት ያክል ብቻ የሚሆነኝን ዘይት ጨምሬ ከፈጨው በኋላ በማዘጋጅበት ንጹህ ድስት ላይ እገለብጥና የቀረኝን ዘይት እጨምርበታለሁ። የተጠቀምኩት መጠን አንድ ብርጭቆ የወይራ ዘይት ነው። 2 እፍኝ የሮዝመሪ ቅጠል ጨምሬበታለሁ። ምክንያቱም በርከት ማለቱ ለምንድን ነው የሚጠቅመን? የወይራ ዘይት ትንሽ ሽታ ስላለው እሱን ሽታ ወደ ሮዝመሪ ሽታ እንዲቀይርልን ይረዳናል። በመቀጠል እዚህ ጋር ድስቱን direct እኔ እሳት ላይ አልጥደውም። መጀመሪያ ውሃ ጥጄ ከፈላ በኋላ እዛ ውሃ ላይ በማድረግ ነው እማበስለው፣ የማዋህደው ማለት ነው። Direct እሳት ላይ የምትጥዱ ከሆነ ብዙ ጊዜ ፕሮቲኑን lose ያደርጋል፣ ያጣል እና በዚህ መልኩ ብትሰሩ እመክራችኋለሁ። ምናልባት ደግሞ እሳት ላይ ጥደን መስራት ይቀለናል የምትሉ ከሆነ እሳቱን በጣም ዝቅተኛ አድርጋችሁ መስራት ትችላላችሁ። በጣም ዝቅ አድርጋችሁ እስከ 15 ደቂቃ እዛው ላይ እንዲብላላና ፈላ እንዲል ማድረግ ይኖርባችኋል። እንግዲህ የሮዝመሪ ጥቅም ብዙ ጥናቶች እንደሚያሳዩ፣ ምሁራንም እንደሚናገሩት፣ እኔም ደግሞ search አድርጌ አንዳንድ ነገሮችን እንዳየውኝ ብዙ ጥቅም አለው። በመጀመሪያ ልነግራችሁ የምፈልገው ለጸጉር ያለውን ጥቅም ነው። ለጸጉር እንግዲህ በተለይ ወንዶች ራሰ በረሃ እንዲህ ወደኋላ እየሸሸ ላለ ጸጉር ሳይሰለቹ በቀን ሁለቴ የሮዝመሪን ዘይት ቢጠቀሙ፣ እዛ ቦታ ላይ ማሳጅ ቢያደርጉ በ6 ወር ውስጥ ጸጉር ማብቀል እንደሚችልና ሊሸሽ ያለ ጸጉር ሁሉ protect ሆኖ እዛው እንደሚቆይ ጥናቶች ያሳያሉ። እና ብዙ ጊዜ ጸጉራችን የሚያልቀው፣ የሚሰባበረው ወይም ራሰ በረሃ የምንሆነው ከውስጣችን ችግር የተነሳ ነው። እና ሮዝመሪ ደግሞ በባህሪው even በውሃ መልክ አፍልተን ራሱ ወይ ሻይ ውስጥ ጨምረን ብንጠጣው የውስጣዊ ሰላም፣ የውስጣዊ ጭንቀትን ያስወግዳል። ብዙ ብዙ ነገሮችን ነው የሚቀርፍልን ማለት ነው። እና ደግሞ በራሳችን ቅል ላይ ይሄንን ዘይት ስንቀባው፣ ማሳጅ ስናደርገው የደም ዝውውራችንን በማሻሻል በዋነኝነት በውስጥ ያሉትን ችግሮች በመቅረፍ ጸጉራችንን እንዲሸሽ ወይም ደግሞ ራሰ በረሃ እንድንሆን ወይም እንዲሰባበር የሚያደርጉትን ሴሎች በማስተካከል በማሻሻል ጤናማ ጸጉር እንዲኖረን ያደርጋል። በተለይ low porosity ላላችሁ ደግሞ፣ low porosity እንግዲህ ብዙ ጊዜ ዘይት የመቀበል አቅሙ ዝቅተኛ ነው። ለምን? የራስ ቅላችን ቀዳዳዎች በጣም ዝግ ነው የሚሆኑት፣ ቶሎ አይቀበሉም። ከተቀበሉም ደግሞ ቶሎ lose አያደርጉም እና ያ ደግሞ የሚመጣው ከውስጥ ከደም ዝውውር የተነሳ ነው። እና ይሄን ሮዝመሪ ደግሞ በምንቀባ ሰዓት የደም ዝውውርን እያስተካከለ ዘይቱ ወደ ውስጥ እንዲገባ ያግዘናል ማለት ነው። እና እንደምትመለከቱት በዚህ መልኩ ሰርቼ፣ ያው በውሃ ላይ አድርጌ ስሰራ ብዙ ሰዓት ይወስዳል። እንደ እሳት ላይ ጥዳችሁ እንደምታበስሉት አይደለም። ብዙ ደቂቃዎችን ወስዶብኛል። ልክ እንዳያችሁት ቪዲዮ ላይ መንተክተክ ሲጀምር አውጥቼው ትንሽ ቀዝቀዝ ሲል አጥልየዋለሁ። መጀመሪያ ላይ ለማጥለል የሞከርኩ በደንብ እንዲጠልልኝ ብዬ በሶፍት ላጠለው ሞክሬ አልሆነልኝም። እንደገና ፋሻ አድርጌ በድጋሚ ነው እያጠለልኩት ያለሁት። ሮዝመሪውን ፈጭቼው ስለነበር እንዳያችሁት ያው ደቃቅ ነገር ስለሚኖረው፣ እኔ ደግሞ ዘይቱን ለረጅም ጊዜ ስለሆነ የምጠቀመው እንዳይበላሽብኝ በደንብ አድርጌ በዚህ መልኩ ነው ያጣራሁት። እናንተም በዚህ መልኩ ማጣራት እንዳትረሱ። ወደ ጥቅሙ ስመለስ እንግዲህ ጸጉርን ከማሳደግ በተጨማሪ እያንዳንዱ የጸጉር ችግር ያለብንን፣ በተለይ ከግንባር እየተሰባበረ እየሸሸ ወይም ደግሞ እየረገፈ ያለ ጸጉር፣ ወዙን ላጣ ጸጉር በጣም ወሳኝ የሆነ ዘይት ነው።
ከላይ ያለን ችግር ብቻ ሳይሆን የውስጥንም ስለሚቀርፍ ማለት ነው። Even stress ያለብን፣ ጭንቀት ያለብን የሮዝመሪን ዘይት የራስ ቅላችን ላይ ተቀብተን ማሳጅ በምናደርግ ሰዓት በጣም ውስጥ ገብቶ ትልቅ ስራ ነው የሚሰራው። እንዲሁም እንደነገርኳችሁ ደግሞ በሻይ መልክ እንዲሁ ውሃ ውስጥም ጨምረን ብንጠጣው ውስጣዊ ሰላም፣ stress ን ያስወግዳል፣ የማስታወስ ችሎታን ይጨምራል፣ አይምሮን ያነቃቃል። ሽታው ብቻ ራሱ አይምሮን እንደሚቀይር ነው የሚነገርለት ማለት ነው። እና ተጠቀሙበት። እኔ ካነበብኩት ነው እያካፈልኳችሁ ያለሁትኝ። እንግዲህ አንድ ነገር ጥቅም እንዳለው ያክል ጉዳትም ይኖረዋል እና ማንኛውንም ነገር ስንጠቀም፣ በተለይ በቤት ውስጥ ሰርተን የምንጠቀማቸው ነገሮች ጉዳታቸው ምንድን ነው? Dose ኡን አናቅም እና ማንኛውም ነገር ደግሞ dose ይኖረዋል፣ መጠን ይኖረዋል። ከመጠን በላይ ሲሆን ለሌላ አደጋም ሊያስከትለን ስለሚችል ሮዝመሪም ደግሞ እንደዚህ አደገኛ ነው። ከአጠቃቀማችን በላይ የምንጠቀመው ከሆነ በጣም ከባድ አደገኛ እንደሆነ፣ በተለይ ለነፍሰ ጡር፣ ለሕፃናት ሲበዛ ጥሩ እንደማይመከር ነው የሚነገረው እና አጠቃቀማችን በልኩ ማድረግ ይኖርብናል ማለት ነው። ስንጠጣም ሊሆን ይችላል፣ ስንቀባውም ሊሆን ይችላል። ሁሉም ነገር ገደብ አለው። ስንቀባው እንኳን ያው over መጠቀም አንችልም። ያው አናታችንም ፀጉራችንም አይቀበልም። በላያችን ላይ ሊፈስ ስለሚችል መጠኑ ራሱ ፀጉራችን ይነግረናል ማለት ነው። ግን ይሄንን ዘይት በየቀኑ ብትችሉ በቀን ሁለቴ ማሳጅ ብታረጉ ለፈጣን ለውጥ፣ ካልቻላችሁ ደግሞ በየቀኑ እየተቀባችሁ እዛው ላይ መተው እስከ ሳምንት ፀጉራችሁን እስክትታጠቡ ድረስ። እኔ እንደምታዩኝ እንግዲህ በዚህ መልኩ ቁጥርጥር ነገር ሰርቼ ቆዳዬ ላይ በደንብ እንዲያገኘው ስለፈለግኩኝ በዚህ መልኩ ተቀብቼ ነው ማሳጅ ሳረገው የነበረውና ሽታው በጣም ደስ ይላል። ዘይቱ ሽታው በጣም፣ አሁን ለምሳሌ የወይራ ዘይት ብቻውን ብትቀቡት በጣም ነው የሚገማው አይደል? ወዲያው አሁን ተቀብታችሁ አሁን ግማት የሆነ ይገማል። በቃ የፀጉራችሁን ሽታ ይቀይረዋል። ይሄኛው ግን በቃ የሮዝመሪው ሽታ ነው። ተቀብታችሁት ራሱ ላያችሁ ላይ በቃ ሽታው ብቻ ራሱ ደስ ይላችኋል። እና በንጹህ ፀጉር ላይ ከታጠባችሁ በኋላ እንደዚህ በየቀኑ የራስ ቅላችሁ ላይ በመጠኑ ማለት ነው፣ ወርዱን እንዳያቆሽሻችሁ ወይም ሌላ ሌላ ነገር እንዳይነካ ትንሽ ትንሽ አድርጋችሁ ማሳጅ ማድረግ። ፀጉራችሁ ላይ እንደዚህ እያደረጋችሁ በምትቀቡ ሰዓት ፊታችሁ እያማረበት ነው የሚሄደው። በተለይ ደረቅ ለሆነ ቆዳ ምናምን በቃ ወዙን እየመለሰ የሚያምር እይታ ነው የሚሰጠው እና በዚህ መልኩ ተጠቀሙት። ውጤቱ ደግሞ ያው እንደነገርኳችሁ በተከታታይ እንደዚህ እያደረጋችሁ እስከ 6 ወር challenge ኡን መሞከር ይኖርባችኋል። ቀስ እያለ ለውጡን እያሳያችሁ ይሄዳል ማለት ነው። እንግዲህ የራስ ቅሌን ከተቀባው በኋላ ፀጉሬን ግንዱንም በዚህ መልኩ ተቀብቼዋለሁኝ። በተለይ ግንዱን የማጠንከር ስራ፣ በቃ ጭብርር የሚል ፀጉር አለ አይደለ? የሆነ ወዝ የሌለው ስታበጥሩት ዝም ብሎ ብትን ብሎ የሚነሳ፣ ያንን ነገር በጣም ነው የሚቀር። እናም በዚህ መልኩ እየሰራችሁ ተጠቀሙት ብዬ መክራችኋለሁኝ። በነገራችን ላይ ፀጉሬን እየቆረጥኩት ነው። እኔ እንግዲህ እንደምታዩት እያጠረ እያጠረ መጥቷል። ለምንድን ነው ያጠረው እንዳትሉ እኔ እየቆረጥኩት ነው። ምክንያቱም ከዚህ በፊት እንደምታውቁት ቀለም ተቀብቼው ነበርና ያ ቀለም ፀጉሬን ትንሽ ጎድቶታል። በተለይ ጫፉን ከስር እየተንከባከብኩት ስለሆነ ከስር ጥሩ ፀጉር እየወጣ ነው፣ ግን ጫፉ ደግሞ የቀለሙ ጫና ስላለበት የሆነ በቃ ማልወደው አይነት ይዘት ነው ያለውና እየቆረጥኩ እየቆረጥኩ ቀለሙ እስኪወገድ ድረስ እየቆረጥኩት ነው ፀጉሬን ማለት ነው። እንግዲህ እኔ በዚህ መልኩ ፀጉሬን ቁጥርጥር ሰርቼ ተቀባሁትኝ። አልታጠበውም፣ አላስረውም፣ እንዲሁ ክፍቱን ነው የምተወው አናቴ እስኪመጥ ድረስ ማለት ነው። በዚህ መልኩ በየቀኑ ነው የምጠቀመው። እናንተም እንደዚሁ ተጠቀሙ። እርግጠኛ ነኝ ውጤት እንደምታዩበት አልጠራጠርም። ምክንያቱም ለሁሉም አይነት ፀጉር ስለሚሆን ማለት ነው። እናም ለዛሬ ይዤላችሁ የመጣሁት ይህን ይመስላል። እስከ ፍጻሜው ስለተከታተላችሁኝ ከልብ አመሰግናለሁ። ለቤቴ አዲስ የሆናችሁ በድጋሚ ቤቴን subscribe ማድረግ እንዳትረሱ፣ እንዲሁም ቪዲዮዬን like አድርጉ፣ ለሌሎች እንዲደርስ share በማድረግ አጋሩ። ደግሞ በሌላ ለእናንተ ይጠቅማል ብዬ ያሰብኩትን ይዤላችሁ እስከምመጣ ድረስ ቸር ሰንብቱኝ። Bye bye።